ውድ የፍቅር ቤተሰቦች፣ ዛሬ የምናቀርብላችሁ ከእናንተው ከፍቅር ቤተሰቦች የደረሰን እውነተኛ የፍቅር ገጠመኝ ነው። አድምጣችሁ አስተያየታችሁን ጻፉልን። ይህን ታሪክ የመረጥነው በሁለት ምክንያቶች ሲሆን፣ አንደኛው ባለ ታሪኳ መንታ መንገድ ላይ ሆና ምን መምረጥ እንዳለባት መወሰን ስላልቻለች ምክራችሁን እንድትለግሷት ሲሆን፣ ሁለተኛው ከፍቅር ገጠመኟ ሌሎች እንዲማሩበት ፈቃደኛ በመሆኗ ነው።
የምኖረው በስደት ነው። ወደ አረብ ሀገር ከመሰደዴ በፊት አብሮ አደጌ የልጅነት ፍቅረኛ ነበረኝ። የመጀመሪያ የልጅነት ፍቅሬ high school ሳልገባ በፊት የወደድኩት አብሮ አደጌ ነው። የዛሬ 6 ዓመት ተነጋግረን አረብ ሀገር እንድሄድና ከ2 ዓመት በኋላ ተመልሼ ልንጋባ ቃል ተግባብተን ተሰደድኩ። የሚኖረው ብቻውን ተከራይቶ ነበር። ጎረቤት ስለሆንን የሁለታችንን ቤተሰቦች ይተዋወቃሉ። ይከለክሉኝም ነበር። ቤተሰብ ትምህርትሽን ተማሪ ይሉኝ ነበር። በጣም ወደው ስለነበር የቤተሰብን ክልከላ አላገደኝም። ቤተሰብም አቋሜን አይቶ ጠየቁት። ታገባታለህ ተብሎ ፈቃደኝነት ስላሳየ የኔን የፍቅር መሸነፍ አስበው ተፈቅዶልን በደስታ ቀጠልን። የዛሬ 6 ዓመት ወደ ስደት መጣሁ። እንደመጣሁ እየደወልኩ አወራዋለሁ። በመጣው በ6 ወሬ ስለ ፍቅረኛዬ የማልጠብቀውን ሰማሁ። ከሌላ ሴት ጋር መታየት መጀመሩን ሰማሁ። ቤተሰብም እየደወለ ይህ ልጅ አንድ ነገር በይው ከሴቶች ጋር ይታያል ይሉኝ ጀመር። እኔ ግራ ገባኝ። እኔ ደውዬ ስጠይቀው የሰው ወሬ አትስሚ ይለኛል። ምንም ነገር የለም እመኚኝ ይላል። ቃላችንን ጠብቅ፣ አመት ከ6 ወር ነው የቀረን እለው ነበር። 2 አመት ሳይሞላን የተወራው እውነት ሆኖ ሌላ ሴት ማስረገዙን ተረዳው። እሱም ደስተኛ ስላልነበር አስወጪው ይላታል። የኔ አይደለም ብሎ ይክዳታል። እሷም እወልደዋለሁ በሚል ከልጅቱ ጋር ጸብ ይፈጥራሉ። አያገባህም አላስወጣም ብላ ትወልዳለች። የኔ አይደለም ያለው ልጅ ሲወለድ ቁጭ ራሱ ይመስላል። ከዚያም እሷ ጋር ተጋቡ። ቀለበት ሰርግ ሳያደርጉ ለልጁ በሚል አብረው መኖር ይጀምራሉ። ከልቤ ስለምወደው ውስጤ ተስፋ አልቆረጠም። ሁለቱም ልጃቸውን ማሳደግ መጀመሪያቸውን ስሰማ ሁሌ እንዴት ይሰማኛል። ለእረፍት ሀገር ቤት ሄጄ ቤተሰቦቼን አይቼ የናፈኩትን ሰርግ ሳልደግስ ደግሜ ወደ ስደት ተመለስኩ። እኔም በወንድ ተስፋ ቆረጥኩ። የልጅነት ጓደኛዬም ስለሆነ የመጀመሪያዬም ስለሆነ እወደው ስለነበር ውስጤ የተጎዳ። ሁለተኛም ወንድ አልፈልግም ብዬ ወሰንኩ። ልቤም በሱ በጣም አዘነ። እግዚአብሔር መልካም ነው። አጽናንቶኝ ራሴን በስራ busy አድርጌ የስደት ኑሮዬን ቀጠልኩ። የሚገርመው ከልጅቷ ጋርም አብረው አልዘለቁ። የዛሬ 3 ዓመት ተፋቱ። እሷም ቤቱን ለቃ ወጣች። ሲለያዩ ልጁን በሽማግሌ አስጠይቆ ወስዶ ማሳደግ ጀመረ። ጎረቤት ስለሆንን የሚሆነውን ሁሉ ሰማ ነበር። አሁንም ኑሮውን ከልጁ ጋር አድርጓል። ሀገር ቤት ለፋሲካ በድጋሚ በሄድኩ ሰዓት የአባቱን ለቅሶ ለመድረስ ቤተሰቦቹን ለማጽናናት ስሄድ እሱን አገኘሁትኝ። በጣም ላናግርሽ እፈልጋለሁ አለኝ። በሌላ ቀንም ተገናኝተን አወራን። በድዬሻለሁ ይቅር በይኝ አለኝ። አሁን የምኖረው ብቻዬን ነው። ልጄንም የማሳድገው በሰራተኛ ነው። አጥፍቻለሁ፣ ይቅርታ አድርጊልኝ፣ ልካስሽ፣ አብረን የልጅነት ፍቅራችንን እናድስ። ልጅቱን በአንድ ቀን ስህተት ነው ያረገዘችው። ካለ ፍላጎቴ ያገባኋት የተዘጋ ፋይል ነው። አሁን ከአንቺ ጋር መኖር ፈልጋለሁ። በድዬሻለሁ፣ እክስሻለሁ። እስከ ዛሬ የኖርኩት የትዳር የደስታ ህይወት አልነበረም። እኔም ለምን እንደፈታት ጠየቅኩት። ልጅቱ ከሌላ ወንዶች ጋር ትንዘላዘላለች። ያገባኋት ተገድጄ ነው። ልጅቱ ለትዳር የምትሆን ልጅ አይደለችም። እየጠጣች ሰክራ አምሽታ የምትገባ ልጅ ናት። ስርዓትም የላት። ከሌሎች ወንዶች ጋር ትንዘላዘላለች። በፊትም የገባሁት ለልጄ ብዬ ነው። ቤተሰብ መጠየቅ ትችያለሽ አለኝ። Vacation በሄድኩበት በዚህ አጋጣሚ በተደጋጋሚ ተገናኝተን ተገባበዝን። ልቤ ግን ሊሽርልኝ አልቻለም። አሁንም ስደት ሁኜ እንደዋወላለን። በቴሌግራም chat እናደርጋለን። የበፊቱ ትውስ ሲለኝ ችላ እለዋለሁ። እሱ ደግሞ ይቅርታ አድርገሽልኝ ነበር ልትበቀኝ ካልሆነ ይለኛል። ውስጤ ግራ ተጋባ። የበደለኝን ሳስበው እንድርቀው ፈልጋለሁ። በፊት ያሳለፍነው ፍቅር ሳስብ የእሱን የዘወትር መጽናናት ልመና ሳስበው ሁለተኛ እድል ሰጥቼው አብሬው ልኖር እላለሁ። መወሰን አቅቶኛል። ውድ የፍቅር ቤተሰቦች ምን ትመክሩኛላችሁ? በእኔ ቦታ ብትሆንስ ምን ታደርጋላችሁ?
ውድ የፍቅር ቤተሰቦች፣ ከእህታችን የፍቅር ገጠመኝ እንድንማማርበት share እያደረጋችሁ ምን መወሰን እንዳለባት አስተያየታችሁን ጻፉልን። እናንተ ብትሆኑ ምን ታደርጋላችሁ? ከእሷ ገጠመኝስ ምን እንማራለን? የእናንተም የፍቅር ህይወት ገጠመኝ ለሌሎች ያስተምራል ካላችሁ ወይም የመፍትሄ ሀሳብ ከፈለጋችሁ ከስር በምናስቀምጠው link ላኩልን።